بسم الله الرحمن الرحيم، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ወንድሞችና እህቶቼ በያላችሁበት ያላህ ሰላም እዝነት በእናንተ ላይ ይስፈን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ባለፈው ስለ ደሃ ማን ነው የሚል ርዕስ ጀምረን አላለቀም ነበረ። እንግዲህ የዛን ቀን የጀመረው ነገር ነበረ። ሰሃቦች ረዲየላሁ ዐንሁም ተርበዋል። እነሱ ለእኛ ቁድዋዎቻችን ናቸው፣ አስከታዮቻችን ናቸው፣ መሮቻችን ናቸው። እነሱ ላይ የሆነው ነገር እኛ ላይ ቢሆን ምንም አይገርምም ማለት ነው። ምክንያቱም እነሱ ለእኛ ታላቆች ናቸው፣ ታላቆቻችን ናቸው። በኢማን የተካኑ፣ አላህ የወደዳቸው፣ አላህ በጀነት የመሰከረላቸው ሪጃል አላህ ያላቸው رجال لا تلهيهم تجارة ولا بيع عن ذكر الله። እነሱ ከወንዶች ናቸው፣ እኔን ከማስታወስ ገንዘቦቻቸውም ንግድም መግዛትም መሸጥም ማያዘናጋቸው የሆኑ ወንዶች ናቸው ብሎ አላህ የመሰከረላቸው ናቸው ማለት ነው። ስለዚህ በእነሱ ላይ የደረሰው ነገር በእኛ ላይ ቢደርስ ይገርማል? ይሄ አይገርምም። ወላሂ እነሱ የቀመሱትን ድህነት፣ እነሱ የቀመሱትን ረሃብ እኛ ብንቀምስ ይሄ ምንም አይገርምም። ስለዚህ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በመጀመሪያ ዑመር ናቸው የወጡት ወደ ሜዳ ማለት ነው። ወደ ሜዳ ወጥተው በቆሙበት ከዛ ማን ይመጣል? አቡበክር ስዲቅ ይመጣሉ ወደ ሜዳው ማለት ነው። ሊማዛ ጅእተ ሁና ሲሏቸው ጊዜ፣ ለምን እዚህ መጣ ሲሏቸው ጊዜ አኽረጀኒ ልጁዕ ምን አልበይት፣ ከቤት ያስወጣኝ ረሃብ ነው አሏቸው። ማን? ዑመር ለአቡበክር ስዲቅ ማለት ነው ረዲየላሁ ዐንሁ። ከዛ አቡበክር ስዲቅ ምን አሉ? አኽረጀኒ ማ አኽረጀከ፣ እኔንም ከቤት ያስወጣኝ አንተን ከቤት ያስወጣው ነገር ነው፣ ሪቦኝ ነው የወጣሁት ከቤት አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ማለት ነው። ሪቦኝ ነው የወጣሁት ከቤት አሉ። ከዛ በኋላ በሶስተኛ ማን መጣ? ትልቁ ሰው አሽረፈል ኸልቅ፣ የዓለሙ ንጉስ፣ የዓለሙ ብርሃን፣ ትልቁ ሰው ሐታ ሚነል መላኢካ ነቢዩ አፍደል ናቸው። እሳቸው መጡ። ሲመጡ ጊዜ እነሱን ሲያዩ ነቢዩ ደነገጡና ማለኩም አሏቸው። ማለኩም ምንድነው? ለምንድነው እዚህ የመጣችሁ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር ስዲቅና ለዑመር ማለት ነው። ለምን እዚህ መጣችሁ አሏቸው። ሲሏቸው ምን አሉ? እነሱ ምን አሉ? አኽረጀነል ጁዕ አሉ። ከቤት ያስወጣን ረሃብ ነው አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? አኽረጀኒ ማ አኽረጀኩማ፣ እንግዲያውስ እናንተን ረሃብ ያስወጣችሁ ከሆነ ከቤታችሁ እኔንም ከቤት ያስወጣኝ ረሃብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ እንግዲህ የአላህ ውድ ነቢይ ሐቢባችን ሰይዳችን ረሱላችን ነቢያችን ተሪበው ማለት ነው። ተሪበው ከቤት ወጥተዋል ማለት ነው። እና እኔንም ያስወጣኝ እናንተን ከቤታችሁ ያስወጣው ነገር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚሁ አንድ ጊዜ አይሻ ምን ትላለች? 2 ወር ድረስ በቤታችን ላይ ምንም የሌለ ሆኖ 2 ወር ድረስ ምንም እሳት ሳናቀጣጥል ቆይተናል። ማንና ማን? አይሻና አሽረፈል ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም ዐለይሂ ኢለል አስወደይን አለች። ሁለቱ ጥቋቁር ነገሮች እንጂ ምንም የሌለ ሆኖ ማለት ነው። ምንድናቸው እነሱ? ቴምርና ውሃ። ቁርሳችን ቴምር ነው አለች አይሻ። ምሳችንም ቴምር ነው አለች። እራትም ቴምር ነው ማለት ነው። ከዛ ውሃ ይጠጣሉ 2 ወር ድረስ ማለት ነው። አንተ እያማረጥክ ስጋ እየበላህ፣ ሞኮሮኒ ፓስታ እየበላህ፣ ስትፈልግ ሽሮ እየበላህ፣ ጎመን እየበላህ፣ አይቤ ቆጮ እየበላህ፣ ዳቦ እየበላህ፣ ይህ ሁሉ እየበላህ እንደገና ደሃ ነኝ ብለህ ወይም ብለሽ በድህነትህ ስታዝነ በአላህ ላይ ስታማር ይታያል ማለት ነው ሁላችንም። ስለዚህ ይህን ነገር የነሱ ትምህርት የነሱን ታሪክ መስማታችን እኛን ያጠነክረናል ማለት ነው። ለእኛ ይጠቅመናል ማለት ነው። የእኛን ኢማን ከፍ አደርገዋል ማለት ነው። ይህንን ሰምቶ ግን ኢማኑ ከፍ የሚል ሰው፣ ከኢማኑ ከፍ ያለ ሰው ወይም ኢማኑ ከፍ የማይልለት ሰው፣ ይህ ሰው እንግዲህ ከሰውኛ ወጥቷል ማለት ነው። ወይም የኢማን ዝቅታው በጣም ዝቅ ብሏል ማለት ነው። እና ስለዚህ ይህን ከሰማንበት ሰዓት ጀምሮ ራሳችን ኢንሻአላህ እናሻሽል፣ ሰብር እናድርግ፣ አላህ በሰጠን እንብቃቃ። እና በተለይ በአሁኑ ሰዓት ኑሮ ተወዷል፣ እቃ እየጨመረ ነው በየቀኑ። ይህንም ቢሆን ያመጣው አላህ ነው። የእኛ ወንጀል በዝቶ ነው፣ ወንጀላችን በዝቶ ነው። ግን ይህን አንልም እኛ በቃ አብይ ነው ያደረገው፣ እሱ ከመጣ በኋላ ነው ድርቅ የመጣው። በቃ ወደ አላህ እኮ እንትን የሚል የለም፣ ወደ ራሱ የሚያስብ የለም። አላህ ምንድን ነው ያለው? እኔ እናንተ ላይ ችግር ማመጣባችሁ ረሃብም ይሁን ወይም ዛሊም መንግስት ማመጣባችሁ ቢማ ከሰበት አይዲናስ የሰዎቹ እጅ በሰራችው እንጂ እንዳው ዝም ብዬ እኔ ባሮቼን መበደል ፈልጌ ምንም መጥፎ ነገር አላደርግባቸውም አለ አላህ ሱብሓነሁ ወተዓላ። ስለዚህ አላህ ምን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም? ወለል አኺረቱ ኸይሩን ለከ ሚነል ኡላ፣ ከዚህ ከመጀመሪያዋ ቀጣይዋ ትሻላለች አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? ከዱንያ ህይወት፣ ከዱንያ ኖሮ፣ ከዱንያ ደስታ ብልጽግና የአኺራው ይበልጥልሃል፣ የአኺራው ይሻልሃል ብሎ አላህ ሱብሓነሁ ወተዓላ ለነብዩ አብስሯቸዋል ማለት ነው። አብስሯቸዋል ለነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ልንረበሽ፣ ልንበሳጭ፣ ሴቶችን ብንሆን ከባሎቻችን ልንጣላ አይገባም። ወንዶችን ብንሆን ደግሞ አንዳንድ ወንዶች አሉ አቅማቸውን ደብቀው ሚስቶቻቸውን የሚያሰቃዩ፣ ልጆቻቸውን የሚያሰቃዩ፣ እሱ ጫት እየቃመ ከጓደኛው እሱ የተጋበዘ የጋበዘ ይውላል። ቤተሰብ ግን ቤት ግን ምንም ነገር የለም። ልጆቹ ምግብ ያስፈልጋል ያምራቸዋል። ሚስቱ ምግብ ያምራታል። ከቤተሰቦቹ ነጥሎ ያመጣትን ሚስት ሐቋን ማይጠብቅ ወንድ አለ። አላህ ይጠብቀን። እኛም ይህን ማድረግ የለብንም። ሴቶቹም ቢሆን ደግሞ ከአቅም በላይ እንዳው ባላችን ከሚችለው በላይ መጠየቅ የለብንም። እሱ አላህን ካልፈራ ከደበቅ ይደብቅ፣ አላህን ካልፈራ ነገ ግን የቅያም ቀን አንገቱን ይዘሽ ጎሮሮን አንቀሽ ትቀበያለሽ ኢንሻአላህ ማለት ነው። ስለዚህ በዚህ መልኩ ነው ተቻችለን ተከባብረን አንዱ ያንዱን ዑዝር እያወቀ መኖር ያለብን ማለት ነው። አፍቀር ናስ እንደላሂ አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ዘንድ ከሰዎች አጠገብ ሰሃቦች አጠገባቸው ነበሩ። ነቢዩ ጠየቋቸው ሰለላሁ ዐለይሂ ወሰለም ደሃ ማን ነው አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ለሰዎቹ ለሰሃቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ደሃ ማን ነው አሏቸው። መን አፍቀሩ ናስ አሏቸው። ከሰው ሁሉ ደሃ ማን ነው ሲሏቸው ጊዜ ምን አሉ ሰሃቦቹ? ገንዘብ የሌለው ነው አሉ። እኛ እንደምንለው ገንዘብ የሌለው ሀብት ንብረት የሌለው ሰው ነው ደሃ የሚባለው አሏቸው። ግን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በቃ እናንተ ተሳስታችኋል አሏቸው። ተሳስታችኋል። ደሃ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ ሲሰራው የነበረው ስራ ሁሉ ተውሂዱ ተበላሽቶበት፣ አቂዳው ተበላሽቶበት፣ ሱናው ተበላሽቶበት፣ የሰራው ስራ ሁሉ ተበላሽቶበት የቅያም ቀን ሰዎችን ዱንያ ላይ ሲበድል የሰውን ገንዘብ ሲበላ ኖሮ ኢዳ ኖሮበት አንዱን ፈንክቶ አንዱን መትቶ አንዱን ደብድቦ አንዱን አንቆ አንዱን አጭበርብሮ አምታቶ መልካም የሰራ ነው። እንግዲህ ግን ይህንም ወንጀል ደግሞ ይፈጽማል ማለት ነው። ይህ ሰው የቅያም ቀን አሉ ነብዩ ሰለላሁ ዐለይሂ ወሰለም መልካም ስራው መጥቶ አጠገቡ ይከመራል አሉ። ይኸው ስራ የሰራው ስራ ጾሙ፣ ሰላቱ፣ ዘካው፣ ሐጁ፣ ምኑ ምኑ ሁሉንም ያሳዩታል አሉ። ከጎን ደግሞ ሰዎች ይመጣሉ፣ ከሳሾች ይመጣሉ። ዕዳ ያላቸው፣ የተፈነከቱ፣ የተሰደቡ፣ ክብራቸው የተነካባቸው፣ የተጭበረበሩ፣ በአጠቃላይ የተበደሉ ሰዎች መጥተው ይከሱታል። ይህንን ሰው ይይዙታል ማለት ነው አላህ ፊት። የዛኔ ማምለጫ የለም መቼም፣ በቃ መክፈል ነው እንጂ ማምለጫ የለም። እዛ ደግሞ የሚከፈለው በገንዘብ አይደለም። አኺራ ገንዘብ የለም። የሚከፈለው በመልካም ስራ ነው። የሰራው መልካም ስራ ለእያንዳንዱ እያደልክ እየሰጠህ እየሰጠህ ትሰጥና መልካም ስራ ካለቀ ደግሞ እንደገና ዕዳው ሳያልቅልህ ማለት ነው። ካለቀ ከነሱ ወንጀል ደግሞ እንደገና ይቀነሳል። ከነሱ ወንጀል ማዕስያ ይቀነስና ወደ አንተ ወደ እሱ ይጫናል ማለት ነው። ወደ እሱ ይጫናል፣ ወደ ሰውየው ይመጣል ማለት ነው። ምክንያቱም ለመክፈል ገንዘቡ አልቆበታል፣ መልካም ስራ አልቆበታል። ስላለቀበት ከነኚህ ከተበዳይ ሰዎች ወንጀል ይቀነስና ለሱ ይሰጣል ማለት ነው። እና አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ደሃ ማለት ይህ ሰው ነው። ለፍቶ ሲያበቃ፣ ደክሞ ሲያበቃ፣ ሰርቶ ሲያበቃ፣ ከተከለከለው ነገር አልከለከልም ብሎ አላህ ሐራም ያደረገውን ነገር ሲዳፈር ከርሞ ህይወቱን እንደው እንደፈለገ ነፍስያና ሸይጣን የተጫወቱበት አሳልፎ ነፍስያ በመራቸው ሸይጣን በመራው የሄደ ኖሮ እንግዲህ ለዚህ በቃ አሉ። ስለዚህ የደሃ ደሃ አፍቀረናስ ይህ ሰው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። አሁንም ቢሆን ይሄ ነው ደሃ የሚባለው። ደሃ ማለት አኼራው የተበላሸበት ሰው ነው። ደሃ ማለት ጀነትን አጥቶ ወደ ጀሃነም የገባ ሰው ነው። ደሃ ማለት ዱንያ ላይ ሲኖር አቂዳውን ያላስተካከለ፣ ተውሂዱን ያላስተካከለ፣ በነቢዩ ሱና ላይ ማይገኝ፣ አላህ ሐራም ያደረገውን የሚዳፈር፣ አላህ ደግሞ ግዴታ ያደረገውን ደግሞ የማይወጣ የሆነ ሰው ነው ማለት ነው። አላህ ይጠብቀን። እና ስለዚህ ሁላችንም ወደ ቀልባችን እስኪ እንመለስና እንዳው ይሄን የሰሃቦችን የነቢዩን ታሪክ ከራሳችን ከኛ ባህሪ ጋር ስናዋህደው ወይም ስናስተያየው እንግዲህ እንረጋጋለን። ኢማናችንም ከፍ ይላል። ድህነቱም አያበሳጭንም ማለት ነው። ማጣቱም አያበሳጭንም። ስለዚህ ወደዚህ እንመለስና ኢንሻአላህ ልንስተካከል ይገባል። ሰብር ልናደርግ ይገባል። ሰብር ካደረግና ኢነላህ መዐ ሳቢሪን ነው። አላህ ከታጋሾች ጋር ነው። አላህ ደግሞ ይሰጠናል። አላህ ረሕመቱ ሰፊ ነው። ወላሂ አላህ ረሕመቱ ሰፊ ነው። የሰበረ ሰው በመሰበር አላህ የለመነ ሰው አላህ ምንም አላህ አያሳጣውም ማለት ነው። ስለዚህ ኢንሻአላህ የዛሬውን ትምህርት እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።